ይህ የፖሊስና ህብረተሰብ ፕሮግራም ነው።
ሰላም ጤና ይስጥልኝ አድማጮቻችን፣ እንደምን አርፍዳችኋል። ሳምንታዊ የፖሊስና ህብረተሰብ የሬዲዮ ፕሮግራማችን እንግዲህ የ2008 ዓመተ ምህረት የመጨረሻ ፕሮግራሙን ይዞላችሁ ቀርቧል። እንግዲህ ዛሬ ብቻዬን አይደለሁም፣ ከባልደረባዬ ገዛ ጌታሁን ጋራ ነው እንግዲህ ፕሮግራሙን እየመራን አብረናችሁ የምንቆየው። ገዛ፣ እስቲ 2008 እንዴት ነበረ?
እሺ፣ 2008 ያው እንደምታውቀው ወደዚህ የመጣሁት ቅርብ ጊዜ ቢሆንም ነገር ግን ብዙ በጣም አስገራሚና አስቂኝ የሆኑ የወንጀል ዘገባዎችን ማየት ችያለሁ። በተለይ ከኔ የተሻልክ አንተ ብዙ ሰርተሃልና እስኪ በዓልን አስመልክቶ አንዳንድ አስገራሚ የሆኑ የወንጀል ዘገባዎችን ለእኔና ለአድማጮቻችን ብታካፍለን።
እንግዲህ የፖሊስና ህብረተሰብ ሬዲዮ ፕሮግራሞቻችንን በዚህ ዓመት ስናቀርባቸው በጣም የሚያስገርሙ፣ ያው አንተም እያያቸው አንዳንድ ዜናዎች አሉ። የሚገርሙ የሚገርሙ ዜናዎች ይመጣሉ ወደኛ ጋር፣ ግን ከአየር ጥበትም ሳናስተላልፋቸው የምንቀራቸው ፕሮግራሞች አሉ። ያንን ብቻ ሳይሆን ያለፉትም እንዲህ አሁን ቀጣዩ ከፊት ለፊታችን ዓመት በዓል እና አዎ፣ እንደው ከዘመን ጋር ተያይዞ አንዳንዶቹ የሚያስቁ ገጠመኞችም አሉ።
በዓል ነው። አዲስ ዘመን በዓል።
ከነሱ አንዱን ብጀምርልህ እዚሁ ልደታ ክፍለ ከተማ ውስጥ ነው። ልዩ ቦታው ተክለ ሃይማኖት የሚባለው፣ ሰዎቹ ለበዓል ወጡን ሰርተው ተኝተዋል እና እዛው ማድቤት ውስጥ አዎ፣ ማድቤት ውስጥ ቆልፈው ነው እነሱ የተኙትኝ።
በጠዋቱ ተነስተው ለመብላት።
ከሌሊቱ 6 ሰዓት አካባቢ ላይ ማድቤታቸው ይሰበራል። ሴትዮዋ ያዳምጡታል። ለካ ማድቤቱ መሰበሩን አውቀዋል እና በቃ ይጠራጠሩና ይወጣሉ። ሲወጡ ምንም ነገር የለም። ከዛ ተጠራጥረው ማድቤታቸውን ይመለከታሉ። ማድቤታቸውን ሲያዩት ምንም ነገር የለም፣ ማለት የሰሩት ወጥ የለም። ይደናገጡና ለካ እሱ ኮሽታውን ሲሰማ ወጡን ይዞት የት ገብቷል? ሽንት ቤት ውስጥ አዎ፣ ሽንት ቤት ውስጥ ይዞት ገብቷል።
ከነቃው ይዞት
ከዛ ሴትዮዋ የድረሱልኝ ጩኸት ያሰማሉ። የአካባቢው ህብረተሰብ ምን መጣ ብሎ ይወጣና ይጠይቃቸዋል። እንደዚህ እንደዚህ የሰራሁት እንትን ጠፋ እንዴ። ከዛ ፍለጋ ሲደረግ ግለሰቡ እንግዲህ ስርቆት የፈጸመው ሰውዬ ሽንት ቤት ውስጥ ወጡን ይዞት ይገኛል።
ባይሆን ሳይበላው ተገኘ።
አዎ፣ ከዛ እንግዲህ በቁጥጥር ስር ይውልና ጎረቤቶቹም ያው ወደ ፖሊስ ይወስዱታል። ፍርድ ቤት ጥፋተኛ ይባልና ግለሰቡ እንግዲህ 1 ዓመት ከ4 ወር እስራት እንዲቀጣ የተወሰነበት የማልረሳው ገጠመኝ ነው። ገዛ እንግዲህ ገዛ ቀጥታ የምናልፈው ከመሰንበቻ ወደ ተከናወኑ ፖሊሳዊ ዜናዎቻችን ይሆናል። እሱን ተከታትለን እንመለስ። ከመሰንበቻው ይቀጥላል።
ከመሰንበቻው።
ገዛ፣ ቀዳሚ ወዳደረግኩት መረጃ ሳልፍ የማገኘው ከደቡብ ሚዲያ ማስተባበሪያ ደጀኔ አሰፋ ያደረሰኝ መረጃ ነው የሚሆነው። እንግዲህ ከሀዲያ ዞን ፖሊስ የደረሰውን መረጃ ምንጭ አድርጎ ነው እንግዲህ ደጀኔ ላከልን። ሾኔ ከተማ ውስጥ ከቀኑ 9 ሰዓት አካባቢ መናኸሪያ የሚባለው አካባቢ ላይ ሁለት ግለሰቦች ፈጣን ሎተሪ የደረሳቸው በማስመሰል ተመሳሳይ ቁጥሮችን ከሌላ ሎተሪ ትኬት ላይ ቆርጠው በመለጠፍ ደርሶኛል በማለት በአካባቢው ላይ የሄዱ የነበሩ ሁለት ግለሰቦችን ያገኟቸዋል። እነዚህ ሰዎች ጋር ይቀርቡና ጋሼ እባክዎት እርዱኝ፣ ፈጣን ሎተሪ ደርሶናል፣ ነገር ግን መታወቂያ ስለሌለን ብሔራዊ ሎተሪ እኛ ገንዘቡን ስለማይሰጠን እናንተ ሀገሩንም ቦታውንም ስለምታውቁት እርዱንና ገንዘቡን ያላችሁን ስጡንና እኛ በቃ ትኬቱን እንስጣችሁ ይሏቸዋል። ሰዎቹ ያምኑና አንደኛው ግለሰብ 10,200 ብር፣ ሌላኛው ግለሰብ ደግሞ 7,500 ብር ይቀበሏቸዋል። ከዚያም እንግዲህ ከሌላ ሎተሪ ጋር ተቆርጦ የተለጠፈውን ትኬት ይዘው እነዛ ሰዎች ወደ ብሔራዊ ሎተሪ አስተዳደር ድርጅት በአካባቢ ወደሚገኙ ይሄዳሉ። እዛ ሲደርሱ የተለጠፈ መሆኑንና በውሸት የተሰራ ማለት የተሳሳተ መሆኑን ይነግሯቸዋል። ሰዎቹ በጊዜው ይደናገጣሉ። ወዲያውኑ ሄደው ለፖሊስ ያሳውቃሉ። ፖሊስ መረጃዎችን አጠናክሮ ግለሰቦቹን ያፈላልግና ለሀዲያ ዞን ከፍተኛ ፍርድ ቤት ያስተላልፋቸዋል። እንግዲህ ፍርድ ቤቱ የቀረበለትን መዝገብ መርምሮ ሁለቱ ተከሳሾች እያንዳንዳቸው በ2 ዓመት እስራትና በ500 ብር እንዲቀጡ የተወሰነባቸው መሆኑን ነው እንግዲህ የደጀኔ አሰፋ ዘገባ የሚያመለክተው። ገዛ።
እጄ ላይ ወዳለው መረጃ ሳልፍ ደግሞ ሁለት የ14 እና የ10 ዓመት ወንድማማቾች ናቸው እና አባት ጠዋት ወደ ስራ ሲሄዱ ሁለት ልጆቹ ከብቶችን እንዲያግዱ ስራ አዘዋቸው ይሄዳሉ። ልጆቹም በታዘዙት መሰረት ጠዋት ተነስተው በጎችን ይፈቱና ለቡሄ በሉ እየደረሰ ስለሆነ ለቡሄ ጅራፍ ለመገመድ ሲፈልጉ አንድ ማዳበሪያ ኩሽና ቤት ያገኛሉ። ይዘው ከበጎቹ ጋር አብረው ወደ ሜዳ ይሄዳሉ። ያው ሜዳ እንደደረሱም ማዳበሪያውን ለመገመድ ብለው ሲፈቱት ውስጥ ላይ
መስሪያ ገመድ ሊያወጡ
ውስጥ ላይ የሆነ ነገር ያገኛሉ። ያን ነገር አስደሰታቸውና ቀለበት ያለው ድቡልቡል በመሆኑ ደስ ብሏቸው ያንን በድንጋይ መቀጥቀጥ ፈለጉና በድንጋይ ሲቀጠቅጡት ከፍተኛ ድምፅ አስተጋባ። ያ ድምፅም የሁለቶችን ህፃኖች ህይወት ቀጠፈ። እንደዚህ አይነት ነገሮች የሰውን ህይወት ሊያጠፉ የሚችሉ ህፃን ከማይደርስበት ቦታ እንዲያስቀምጡ ነው መልእክታችን የሚያስተላልፍን። መረጃውን ያደረሰን የሰሜን ሸዋ ዞን ፖሊስ መምሪያ ህዝብ ግንኙነት ዋና ኢንስፔክተር ወርቅ አገኘው ናቸው። እንግዲህ ዳዊት፣
እንግዲህ ሌላኛው መረጃ የሚሆነው እንግዲህ ገዛ ከዚሁ አዳማ የደረሰን መረጃ ነው የሚሆነው። መረጃውን የኦሮሚያ ፖሊስ ኮሚሽን ሪፖርተር የሆነው ደረጀ ፈጠነ ነው ያደረሰን። ያው ወቅቱ ጊዜውም በዓል በመሆኑ ከበዓል ጋር ይገናኛል የሚል እምነት ነው ያለኝ። አንድ ግለሰብ ከሌሊቱ 11 ሰዓት አካባቢ ላይ የአንድ ግለሰብን ስጋ ቤት ሰብሮ ይገባል። ገብቶም 19 ሳጥን የቢራ ጠርሙሶችን ባጃጅ አምጥቶ 19 ሳጥኑን ጭኖ ይዞ ለመሄድ ሲሞክር በሰዎች ትብብር በቁጥጥር ስር ይውላል። እጅ ከፍንጅ ነው የተያዘው ነው የሚለው ሪፖርቱ። ከዛም እንግዲህ ፖሊስ መረጃዎችን አጠናክሮ ከአቃቤ ሕግ ጋር መዝገቡን በማጣራት ለአዳማ ወረዳ ፍርድ ቤት ይልካል። ፍርድ ቤቱም እንግዲህ ግለሰቡ ያደረገው ድርጊት 19 ሳጥኑን ይዞ ለመሰወር መሞከሩ እንዲሁም ደግሞ ስጋ ቤቱን ሰብሮ በመግባቱ ጥፋተኛ ይለዋል። ያው ጨለማን ተገን አድርገ ነው የወሰድከው የፈጸምከው ይለዋል። በዚህም እንግዲህ ለሌሎች ማስተማሪያ ይሁን በሚል በ1 ዓመት ጽኑ እስራት እንዲቀጣ የወሰነበት መሆኑን ነው እንግዲህ የደረሰኝ መረጃ የሚያመለክተው።
እኔ ደግሞ ዳዊት የሰሜን ሸዋ ዞን ፖሊስ መምሪያ ወዳደረሰኝ መረጃ ነው የማልፈው። ሰሜን ሸዋ ዞን ባሶና ወረዳ መጥቆሪያ ቀበሌ ልዩ ቦታው ሙሻ ከተባለ ስፍራ ነው። ሌሊት በግምት 8 ሰዓት ሲሆን ሁለቱ ግለሰቦች አንድ ቤት ሰብረው ይገባሉ። ገብተውም በ50 ኪሎ የሚሆን ጤፍና 35 ኪሎ ግራም የሚሆን ሽምብራ ሰርቀው ይሰወራሉ። ከዛ ጥቆማው ለፖሊስ ይደርሰዋል። ፖሊስ መረጃዎችን ያሰባስባል። ከዛም ለባሶና ወረና ፍርድ ቤት ይልካል። ፍርድ ቤቱም ነሐሴ 19 2008 በዋለው ችሎት በእያንዳንዳቸው 1 ዓመት ከ9 ወር ውሳኔ አስተላልፎባቸዋል።
አዎ እንግዲህ አሁን በዓል ስለሆነ ይሄኛው እንግዲህ ያው ጤፍና ሽምብራ መሆኑ ነው እንጂ ሌሎችም ነገሮች ስርቆት ሊፈጸም ስለሚችል ህብረተሰቡ ጥንቃቄ ማድረግ አለበት። ወደ ገበያም ሲወጣ ይዟቸው የሚወጣቸው ሊሸጣቸው የሚፈልጋቸውን ነገሮች በጥንቃቄ አካባቢውን እየቃኘ እንጂ አንዳንድ ሰዎች ይህንን ግርግርና ጊዜውን በመጠቀም ዘረፋና ወንጀሎች ሊፈጽሙ ስለሚችሉ ህብረተሰቡ በተለይም ነጋዴውም ሆነ ገዢው የሚገበያይበትንም ገንዘብ ሌሎችንም ነገሮች ሊያይ እንደሚገባ ነው እንግዲህ ይሄኛው መረጃችን የሚጠቁመው። ሌላው ገዛ እንግዲህ አሁንም ደረጀ ፈጠነ ከኦሮሚያ ፖሊስ ኮሚሽን ያደረሰኝ መረጃ የሚሆነው በኦሮሚያ ክልል ቦረና ዞን ያቤሎ ከተማ ውስጥ ነው እንግዲህ በሌብነት የተሰማሩ 10 ግለሰቦች በቁጥጥር ስር ውለዋል የሚል ነው መረጃው። እንግዲህ እነዚህ ሰዎች በያቤሎ ከተማ ውስጥ የግለሰብ መኖሪያ ቤቶችን፣ የንግድ መደብሮችን አሉ አይደል? እነሱንም ሆቴሎችን፣ እነዚህ ሰዎች እነዚህም ብቻ አይደለም የእምነት ቦታዎችንም ጭምር እየዞሩ ነው የሚሰርቁት እና ይዘርፉት የነበረው የመብራት ጄኔሬተር፣ ይሄ የውሃ ማውጫ ፓምፕ አለ አይደል? እሱን፣ የተለያዩ flat ቴሌቪዥኖችን፣ የወንድና የሴት ልብሶችን፣ የተለያዩ አንሶላ፣ የሌሊት ልብሶችን፣ የልብስ መስፊያ ማሽን፣ ፕላስቲኮችን፣ የተለያዩ የጂፓስ የሚባለውን የኤሌክትሮኒክስ መሳሪያ ጨምሮ የተለያዩ በቃ የሙዚቃ ማጫወቻዎች፣ የቤት ቆርቆሮዎች፣ ሞተር፣ እነዚህ ብስክሌት የሚባሉት አሉ፣ እነሱን፣ የልብስ መያዣ ሻንጣዎችን በመስረቅ በሁለት ግለሰቦች ቤቶች ውስጥ ነው ያከማቹ እንደነበረ ነው እንግዲህ የያቤሎ ወረዳ ፍትህ ጽሕፈት ቤት አይ ሁለት ሰዎች ቤቶች ውስጥ ነው የሚያስቀምጡት እንደዚህ እየዘረፉ እና በቃ ተከሳሾቹ በከተማና የገጠር ቀበሌዎች በመዘዋወር ነው እንግዲህ ቀንም ሌሊትም ነበር ይዘርፉ የነበረው ነው የሚለው መረጃው።
የሚቀራቸው የለም። መጋዘን አዘጋጅተው
እንግዲህ ምሽት ደግሞ የራሳቸውን እቅድ በመንደፍ በሌብነት ተግባር ላይ በመሰማራት ላይ እንዳሉ የተደረሰባቸው መሆኑን የያቤሎ ወረዳ ፖሊስ ጽሕፈት ቤት ይገልጻል። እነዚህ ሰዎች እንግዲህ በህብረተሰቡና በፖሊስ ትብብር በቁጥጥር ስር ይውላሉ። የያቤሎ ወረዳ ፍርድ ቤት ሁለቱ ተከሳሾች ላይ የ15 ዓመት ጽኑ እስራት ማለት አድራጎታቸው ከፍተኛ የሆኑት ከነዛ ውስጥ መካከል ማለት ነው። በሶስቱ ላይ ደግሞ የ10 እና የ13 የ9 ዓመት ጽኑ እስራትን ሲፈርድ በአምስቱ ተከሳሾች ላይ ደግሞ 6 ዓመት ከ6 ወርና 7 ዓመት እስራት እንዲቀጡ የተወሰነባቸው መሆኑን ነው እንግዲህ የደረጀ ፈጠነ ዘገባ የሚያመለክተው። እስቲ ገዛ ቀጥሎ ሳንተ ጋር ምን አለ?
እንግዲህ ከእኔ እጅ ወዳለው ሲሄድ በቡታጅራ ከተማ 05 ቀበሌ ውስጥ ነው። ከቀኑ 5 ሰዓት ሲሆን የሞባይል ሽያጭ ውስጥ አንድ ሰው ይገባና የሚገዛ መስሎ ይገባል። ኤሌክትሮኒክስ መሸጫ ሱቆች ውስጥ ይገባል። ገብቶም ሞባይል ያማርጣል። እያማረጠ ሲሄድም የሚገዛ መስሎት የተለያዩ ሞባይሎችን ሻጭ ያሳየዋል። ከዛም 3000 ብር የሚገመት ሞባይል ከተቀመጠበት አንስቶ ይወጣል። ሻጭም ሁኔታውን ያይና ሞባይሉን ሲያዩ ከአጠገቡ የለም። ተጠራጥሮ ተከትሎት ሲሮጥ ለመሮጥ ይሞክራል። በአካባቢዎች ህብረተሰብ ለመያዝ ችሏል። ፖሊስም ሁኔታውን አጣርቶ ለአቃቢ ሕግ ይልካል። አቃቢ ሕግም ሁኔታውን ካጣራ በኋላ ተከሳሽ ጥፋተኛ ሆኖ በመገኘቱ የቡታጅራ ፍርድ ቤት በ3 ዓመት ጽኑ እስራት እንዲቀጣ መወሰኑን ነው እንግዲህ ከዞኑ የደረሰን መረጃ የሚያመለክተው።
አሁን ያው የገበያ ወቅት ስለሆነ ግርግርን የሚጠቀሙ እንደዚህ አይነት ሰዎች አውቀው የሚጠይቁ የሚገዙ በመምሰል ገብተው እቃዎችን አንስተው ይዘው ሊሰወሩ ስለሚችሉ በተለይም በንግዱ ላይ ያሉ የህብረተሰብ ክፍሎች ሁሉም ጤናማ ገዢ ነው ብሎ ባያስቡ በቃ ተጠንቅቀው እቃዎቻቸውን በአቅራቢያቸው ላይ ይዘው መንቀሳቀስ እንዳለባቸውም ሲሸጡም ሲቀበሉም ሲገዙም እነሱም ጥንቃቄ ማድረግ እንዳለባቸው በዚህ ወቅት ማንኛውም የህብረተሰብ ክፍል ለዓመት በዓል የሚሆኑ ነገሮችን ለመግዛት ሲወጣ ጥንቃቄ ማድረግ
የመዋከብ ነገር ስላለ የሚገዛውና የሚሸጠው አይታወቅም።
ትክክል። በቃ ዘራፊዎቹም ጤነኛውም ሰው ስለማይለይ ሁሉም በቃ ራሱን እየጠበቀ ገንዘቡንም ሲሰጥ በተለይ ገንዘብ እንደዚህ ህገወጥ የሆኑ ገንዘቦችም ሊዘዋወሩ የሚችሉት በእንዲህ አይነት ግርግር ወቅት ስለሆነ የሚሰጡትና የሚቀበሉትንም ገንዘብ ጥንቃቄ ማድረግ አለባቸው ማለት ነው።
በየዓመቱ እንኳን ደህና ደህና መጣ፣ ደህና መጣ። በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ። አንዱ ዘመን አልፎ አንደኛው ሲተካ ወፎች ሲዘምሩ ፏፏቴው ሲያውካካ አተኩረው ሲያዩት በስሜት ተውጠው ተራሮች በሙሉ ባደይ አበባ አጊጠው በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ። በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ። አሮጌ ዓመት አልፎ አዲሱን ይዛችሁ የሰላም የደስታ ዘመን አርጎላችሁ ተባይን ከምድር ላይ በጥበቡ አጥፍቶ እግዜር ይጠብቀን ጤንነት ሰጥቶ በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
ፖሊሳዊ መረጃዎችን ተከታትለን ተመለስን። አንድ ሙዚቃ ጋበዝን።
እንግዲህ ገዛ ወደ ተከታዩ ዝግጅታችን ስናልፍ የምናገኘው ታደለ ጋዲሳ ወደ አዲስ አበባ ቄራዎች ድርጅት አምርቶ ነበረና እዛ በበዓል ወቅት ሊደረጉ ስለሚገባቸው ከእንስሳት እርድ ጋራ እንዲሁም ደግሞ ከጥሬ ስጋ መብላት ጋርና ከሌሎች ነገሮች ጋር ተያያዥነት ስላላቸው ጥንቃቄ ልናደርግ ስለሚገባን በተለይ ከስጋ ጋር በተያያዘ
በተለይ ደግሞ በወቅቱ እየተስፋፋ የመጣበት በሽታ አለና ይህም በሽታ ለመከላከልም ጥሬ ስጋ እንደ መብላት ለጤንነት ያለውን አስከፊነትና ከመታረዱ በፊትም ስለሚደረገው ጥንቃቄ በቂ መረጃ ሊሰጠን
የሚችል ነው። ስለዚህ ወደ ዝግጅቱ እንለፍና ከዛ ተመልሰን እናንተ እንገናኛለን በድጋሚ።
2008 አንድ ብለን ጀምረ ነው ሊጠናቀቅ አንድ ሳምንት ብቻ ቀርተውት አሮጌው ዓመት ሊባል ነው። እናም አዲሱ ዓመት 2009 ዓመተ ምህረት ሊጀምር ሳምንት ቀርተውታል። አዲሱን ዓመት ለመቀበል ሁላችንም አቅማችን በፈቀደው አውደ ዓመቱን ልናከብር እየተዘጋጀን ነው። መቼም በዓል ሲመጣ ለእኛ ኢትዮጵያውያን ዶሮ፣ በግ ስናርድ በአቅማችን ስጋም ገዝተን በዓሉን በድምቀት እናከብራለን። የምንገዛቸው ስጋዎች ጤንነታቸው የተጠበቁ ለመሆናቸው ስንቶቻችን እናረጋግጣለን? ከብቶች ወደ ሰው የሚተላለፉ ለጤና ጠንቅ ሊሆኑ የሚችሉ በሽታዎች መኖራቸውንስ ስንቶቻችን እናውቃለን? ይህንን መሰል ጥያቄዎችን መልስ ለማግኘት ወደ አዲስ አበባ ቄራዎች ድርጅት አምርቼ ነበር።
ቄራ ሜስኮ፣ ቄራ ሜስኮ፣ ሜስኮ ቄራ።
በቄራዎች ድርጅት ተገኝቻለሁኝ። በዚሁ ዙሪያ ሙያዊ ማብራሪያ የሚሰጡኝን ሰዎች አግኝቻለሁኝ። ያስቀደምኳቸው አቶ ዮሴፍ ኪሮስን ነው። በቄራዎች ድርጅት ከፍተኛ የስጋ መርማሪ ናቸው። ከእሳቸው ጋር በሕገወጥ እርድ ዙሪያ መወያየት ጀምረናል። ከብቶች በቄራ ውስጥ የመታረዳቸውን ምክንያት እየዘረዘሩልኝ ነው። ከብቶች በቁማቸው ቅድመ ምርመራ እንደሚደረግላቸው፣ በቁም ብዙ አይነት በሽታዎችን እንደሚታዩ፣ ነፃ መሆናቸው ሲረጋገጥ ለእርድ ቄራ እንደሚገቡ፣ ከታረዱ በኋላም ስጋቸው ሙሉ ጤነኛ ለመሆኑ እንደገና እንደሚረጋገጥ፣ ይህ ሁሉ ምርመራ ተደርጎላቸው ታዲያ የጎላ የሚባል የከፋ በሽታ ከተገኘባቸው ስጋው እንዲቃጠል እንደሚደረግ ነግረውኝ በቄራ ውስጥ የመታረዳቸው ዋናው ሚስጥር ይህ መሆኑን ገልጸውልኝ ከቄራ ውጪ መታረዱ የሚያስከትለውን ችግር ህብረተሰቡ ህገወጥ እርድ ሲፈጸም ሲያይ ማድረግ አለበት ያሉትን እንዲህ ሲሉ ነበር የገለጹልኝ።
ያልተመረመረ ስጋ ብዙ አይነት የጤና ችግሮችን ያስተላልፋል። ለምሳሌ አሁን በቅርብ በከተማችን ከፍተኛ ችግር እያመጣ ያለው የአተት በሽታ አንዱ ሲሆን ከዛ ውጭ ግን የዋናውና ለህብረተሰቡ ከፍተኛ አደጋ የሚያመጣ በሽታ የሳምባ በሽታ፣ የውስጥ ጥገኛ ማለትም የኮሶ እና የተለያዩ ብዙ በሽታዎች ሊተላለፉ ስለሚችሉ ህገወጥ እርድ የሚታረዱ ከብቶችን ህብረተሰቡ መጠቀም የለበትም። ህጋዊ መሆናቸውን ደግሞ የተመረመሩ ከብቶች በህጋዊ መታረዳቸው የሚያረጋግጥ ማህተም ያለው ድርጅቱ ስለሚሰጥ ቢቻል ያንን ማረጋግጠው ቢገዙ፣ ካልሆነ ደግሞ ህብረተሰቡ ህገወጥ እርድም ሲያይ ለጸጥታ አካላት ወይንም ለሚመለከተው የክፍለ ከተማ ግብርናም ሊሆን ይችላል ሪፖርት በማድረግ አብሮ መከላከል እንዳለበትና እነኚህ በሽታዎችን በጋራ ካልተከላከል አደጋቸው እጅግ የከፋና በጣም ለህብረተሰቡ ከፍተኛ ጠንቅ መሆናቸውን እንዲገነዘብ እፈልጋለሁ። በህገወጥ መንገድ የሚታረዱ ከብቶች ለብዙ በሽታ ወደ ህብረተሰቡ የሚያስተላልፉ ናቸው እና ህብረተሰቡ ማድረግ ያለበት ጥንቃቄ ምንድን ነው? የሚገዛውን ስጋ በህጋዊ መንገድ መታረዳቸውን ማረጋገጥ አለበት። ከተለያዩ ህጋዊ ቄራዎች አሉ፣ ከነሱ መውጣታቸውን አረጋግጦ በጥንቃቄ በመግዛት መጠቀም እንዳለበት ነው። እኔ ለህብረተሰቡ የማስተላልፈው መልእክት ምንድን ነው? ህዝቡ ሲኖር ነው ስጋውንም መብላት የሚችለው ሌላውንም ማድረግ የሚችለው። ስለዚህ ለዚህ ደግሞ ጤና፣ ንጽህና ወሳኝ ነገር፣ ከምንም ነገር በላይ ለጤናው ቅድሚያ መስጠት አለበት እና እንዲህ አይነት ህገወጥ ነገሮችን ስላልተጠቀመ ብቻ ሳይሆን ካየ ራሱ ሌላው ህብረተሰብ እንዳይጠቀም አስፈላጊውን ነገር ማድረግ አለበት። ለጸጥታ ኃይሎች፣ ለባለሙያዎች በመናገር ይህንን ከባለሙያዎች ጋር ሆኖ የመከላከል ሙሉ ኃላፊነቱ የህብረተሰቡ ነው። ከህብረተሰብ ትብብር ውጭ ፖሊስም ቢሆን እኛ ባለሙያዎችም ብንሆን ብቻችንን ምንም ለውጥ ልናመጣ ስለማንችል ህብረተሰቡ ይህንን በጥንቃቄ ተከታትሎ አብሮ መከላከል እንዳለበት ነው የማስተላልፈው።
አቶ ዮሴፍ ኪሮስን አመስግኜ ወደ laboratory officer ወይዘሮ ሙሉነሽ እና ከፍተኛ የስጋ መርማሪ ወደ ሆኑት አቶ ተሾመ አይነምሳ ቀጥዬ አመራሁኝ። አቶ ተሾመ አይነምሳ ያልተመረመረ ስጋ ብዙ ጎጂ ጎኖች እንዳሉት ገልጸው የከብት ስጋ ከታረደ በኋላ እንኳን በጥንቃቄ መጓጓዝ ያለበት መሆኑንና በሕጋዊ ቄራዎች መታረዳቸው ለጤና፣ ለሀገር ኢኮኖሚ የሚያበረክቱትን አስተዋጽኦ ገለጹልኝ።
ያልተመረመረ ስጋ ብዙ ጎጂ ጎኑ አሉ። ለምሳሌ ጫካ በሚታረድበት ጊዜ ሰዎች የሚጸዳዱበት፣ ዝንብ ደግሞ የሚከማችበት፣ የዱር አራዊቱም እንስሳቱም እዛ የሚውልበት ከመሆኑ የተነሳ ለተለያዩ ላልተፈለጉ ችግሮች ስጋው ይጋለጣል። ለምሳሌ በህገወጥ የታረደ ስጋ ነዳጅ በሚጭን መኪና ወይንም ኬሚካል በሚጭን መኪና ወይንም ደግሞ ሌላ ባዕድ ነገር በሚጭን መኪና ያ ስጋ contaminate ቢሆን ያንን ስጋ ቀጥታ የወሰደ ሰው ለበሽታ ከመጋለጥ ወደኋላ አይልም። ስለዚህ ህብረተሰባችን ከእንደዚህ አይነት ነገሮች በተጠበቀ መልኩ ስጋን መጠቀም ቢችል የተሻለ ነው ብዬ አስቀምጣለሁ። ተረፈ ምርቶች ማናቸውም የውጭ ምንዛሬ የማስገኘት፣ ለአገር ውስጥም ቢሆን ለውጭ ፋብሪካዎች የማቅረብ ሁኔታዎች የተጀመረበት ሁኔታ ነው ያለው። እዚሁ ራሱ ሸሆና ቀንድ ይዘጋጃል። አንጀት ደግሞ ለቱርክ ሀገር ኤክስፖርት የሚደረግበት ሁኔታ አለ፣ pack ተደርጎ በ chilling room ተቀምጦ። ነገር ግን ህገወጥ በሚሆንበት ጊዜ እነዚህ ነገሮች ሁሉ ይባክናሉ።
ወይዘሮ ሙሉነሽ በቄራ ውስጥ የከብቶች መታረድን በርካታ ጠቀሜታዎች እንዳሉት ገልጸው በህገ ወጥ መንገድ የሚታረዱ ከብቶች ከፍተኛ የሆነ ብክለትና ብክነት እንደሚያስከትሉ ይናገራሉ።
የሚባክኑ ነገሮች አሉ። ደም አለ። ደሙ ለምሳሌ process ተደርጎ ለዶሮች ምግብ ይውላል። ለተለያየ አይነት አገልግሎት ይውላል። አጥንቱም እንደዛው፣ ቀንዱም ለተለያየ ጌጣጌጥ መስሪያ ምናምን ይሸጣል። ሸሆናው ተዘጋጅቶ ለተሰበሩ ለወገብ አገልግሎት ይውላል። እንዲህ እንዲህ አይነት አገልግሎቶች አሉ። በየመንደሩ ከሚታረዱ ከብቶች ግን ያ ሁሉ ይባክናል ማለት ነው። ቆዳው ራሱ ቄራ ውስጥ ሲታረድ በጥንቃቄ ተይዞ ነው የሚታረደው።
ለምሳሌ ምን አይነት ጥንቃቄ ነው የሚደረገው?
ይሄ ቢላዋ እንዳይወጋው፣ እንዳይበሳ፣ እንዳይቀደድ፣ የተለያዩ ደግሞ ቶሎ የሚያበላሹት ነገሮች አሉ፣ እንደ ቅባት ምናምን አይነት ነገሮች፣ እነሱ ሁሉ ተነስተው ተዘጋጅቶ ነው ለቆዳ እንትን የሚውለው። እነዛ እነዛ ሁሉ ኪሳራ ናቸው ማለት ነው። በህብረተሰቡ ዘንድ እንዲሁ በየሜዳው የሚታረዱ ከብቶች ኪሳራ ያስከትላሉ።
አውደ ዓመቱ ደስታን፣ ጤናን፣ ፍቅርን እንደሚያጎናጽፈን ሁላችንም ምኞታችን ነው። ታዲያ በዚህ ዕለት የሚፈጸሙ የከብቶች እርድ የጤና እክልን እንደሚያመጣ፣ ሰዎችን ለሞት እንዳይዳርግ የጤና ባለሙያዎቹ የገለጹትን በመከተል ከህጋዊ ስጋ ቤቶች ስጋን በመግዛት ህገወጥ እርዶችን ስንመለከት ወዲያውኑ አቅራቢያችን ወዳሉ የህግ አካላት በመሄድ ወይም በመደወል ጥቆማ በመስጠት በሌሎች ላይ አደጋ ከመድረሱ በፊት የራሳችንን ድርሻ እንወጣላለሁኝ። አዲሱ ዓመት የሰላም፣ የጤና፣ የፍቅር ዘመን እንዲሆንልን ተመኝቼ በዚሁ አበቃሁኝ። ሰላም።
እንቁጣጣሽ እንኳን መጣሽ በአበቦች መሃል።
ገዛ እንግዲህ የበዓል ዝግጅቶችን አስመልክተን እንግዲህ ፕሮግራሞቻችንን እያቀረብን ነው የምንገኘው። እንግዲህ ታደለ እንግዲህ ወደ አዲስ አበባ ቄራዎች ድርጅት ሄዶ እንግዲህ በበዓል ልናደርግ በተለይም ከስጋ ጋር የተያያዙ ነገሮችን ልናደርግ ስለሚገባን ጥንቃቄ የሚያስረዳ ነገር ነው እንግዲህ ከባለሙያዎች ጋር ጥሩ ቆይታ ማድረጉን ተከታትለን የተመለስ ነው።
በተለይ ባለሙያዎቹ የሰጡን ማስጠንቀቂያ እጅግ በጣም የሚጠቅም ነው።
እንግዲህ ገዛ ወደ ተከታዩ ዝግጅታችን ስናልፍ የምንሄደው እንግዳችን ነው። የዛሬው እንግዳችን ራሱን ያስተዋውቀናል። ማንነቱን በበዓል ወቅት የምናውቀው የምንወደው ድምፃዊ ነው። ግን በቀጥታ ራሱን ያስተዋውቅ።
ከምናገራቸው በፊት እስኪ ራሱን ያስተዋውቅ እስኪ።
እሺ ገዛ።
ዮሃ ዮሃ በዓል ሲከበር፣ ዮሃ ዮሃ በዓል ሲከበር፣ ቆላም በደጋ ወሎ ላላችሁ ዮሃ ዮሃ ሲከበር እንኳን ለአዲስ ዓመት ሰላም ደረሳችሁ። ድምፃዊ አስፋው ጽጌ ይባላለሁ።
አስፋው፣ እስቲ እንግዲህ ከአዲስ ዓመት ጋር የተያያዙ ናቸው ያንተ ዘፈኖች አብዛኞቹና እስቲ አንዳንዶቹን እየተጫወትክልኝ ጭውውታችንን እንጀምር።
አዲስ ዓመትን በተመለከተ የሰላም ይሁንልን፣ የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
ስለ አዲስ ዓመት ያለው ዘፈን ይሄ ነው።
እንግዲህ አስፋው፣ የት አካባቢ ነው የተወልደህ ያደግከውኝ? እስቲ እድገትህን ውልደትህን ንገረኝ እስቲ።
ተወልጄ ያደግኩበት አካባቢ እዚህ ወደ ቡልጋሪያ አካባቢ ቅዱስ ሚካኤል ቤተክርስቲያን አካባቢ ነው የተወለድኩት። እዛ አካባቢ ነው። የድሮ ስሙ አዲሱ 4 ኪሎ ይባላል። አሁን የሚጠራው ያው በቡልጋሪያ አቅጣጫ አካባቢ ባለው ነው። እዛ አካባቢ ነው ተወልጄ ያደግኩት።
አስፋው፣ እንግዲህ አጠቃላይ እስቲ ስለ አስተዳደግ የልጅነት ጊዜን እያስታወስክ እስኪ ንገረን።
ትምህርቴ ያው የፊደል ትምህርት በአካባቢያችን ተምረን ከዛ ደግሞ አጋዚያን ትምህርት ቤት የሚባል አለ፣ እዛ ተማርኩኝ። ከዛ ጂሴ፣ ከዛ እስከ 12ኛ ክፍል፣ ከዛ ያው እንግዲህ የማታም ትምህርትም ተምሬያለሁ የተወሰነ ጊዜ ተግባረ ደም። በቃ ሙዚቃው እንግዲህ ያው ከፍተኛ ቀበሌ ከቀበሌ ነው ጅምራችን። ከቀበሌ ጀምሬ ወደ ከፍተኛ፣ ከከፍተኛ ደግሞ አንድ ድርጅት ነበረ ህንጻ ኮንስትራክሽን። ህንጻ ኮንስትራክሽን እዛ የሙዚቃ ባንድ ተቋቁሞ ነበረ። አጋጣሚ እዛ ውድድር ተወዳደርኩኝ። የሙዚቃ እንትን ውስጥ ገባሁ። የተወሰነ ጊዜ አንዳንድ ትግሎች አሉ። ያን ትግል አልፌ የሙዚቃ እንትን ውስጥ ገብቼ በራስ በፈጠራ ዜማዎች እዛን ጊዜ የነበሩ የፈጠራ ዘፈኖችን ዘፍኜ ለድርጅቱ የሙዚቃ ባንድ ተቀባይነት አገኘሁና መስራት ጀመርኩኝ። የመደበኛ ስራ ነበረው። ከመደበኛው ስራ ውጭ በሳምንት 3 ቀን የልምምድ ጊዜ ነው። ሰኞ፣ ሮብ፣ ዓርብ የልምምድ ጊዜ ነው፣ ግማሽ ቀን። ሌላው መደበኛ የቢሮ ስራ ነው፣ clerk ስራ ነው። Clerk ስራ ነው። እንግዲህ በዛን ሰዓት የነበሩ ብዙ ድምፃውያኖች ነበሩ፣ ታዋቂ ድምፃውያኖች ኬኔዲ መንገሻ፣ ጸጋዬ እሸቱ፣ ልመንህ ታደሰ፣ ሌላ ዳዊት መለስ ነበሩ። እነዚህና ብዙ ድምፃውያኖች አሉ።
እንደው እስቲ በትምህርት ቤት ውስጥስ ምን አይነት ተሳትፎች ነበሩ? በተለይ ከሙዚቃ ጋር በተያያዘ ውጤትስ እንዴት ነበር? ድሮ ሙዚቃ የሚባል ትምህርት ነበረ ነው።
የሙዚቃ ላይ ሙዚቃ ሲደርስ ያው ብዙ ጊዜ እንትን አታውቀውም አንተ አሁን በዚህ ሰዓት እንደዚህ ሆናለሁ ወይ ዘፋኝ ሆናለሁ ወይ እንደዚህ ነው ምናምን የሚባል ስሜት የለውም። ግን ጓደኞች ያገኛቸዋለሁ አሁን አብረውኝ ቀድሞ ይማሩ የነበሩ እዛ ትምህርት ቤት ይማሩ ነበር። ያላቸው ስሜት ምንድን ነው የሚሉት ዘፈን በጣም ዘፍን ነበር አሉ እዚህ ወላጆች ቀን ላይ ምናምን እና ስሜትህ የጋለ ስሜት ነበረ። እና መዝሙር ላይም የዚህ መዝሙር ፕሮግራም አለ፣ የዚህ ሙዚቃ period የሚባል አለ እና ወጥተህ መዘመር ነው ምናምን። እኔ ደግሞ አድምቄ ሁሉንም እኔ ያንተን ልዘምርልህ ያንተን ልበልልህ እኔ እንዲህ ምናምን የሚባል ነገር ነበረ እና ያ ነገር ውስጥም ዝም ብሎ አንተ አታውቀውም፣ ጭሮብህ ትኖራለህ፣ አብሮ ውስጥ አለ ማለት ነው። ብዙ ጊዜ እንደዚህ አይነት ነገሮች ያው አብረው የሚፈጠሩ ነገሮች ከእግዚአብሔር የሚሰጥ ነገር ነው። ስለዚህ ያ ስሜት እንዳለ ጓደኞቼም አብረውኝ ይሰሩ የነበሩ ልጆች ይነግሩኛል፣ ይማሩ የነበሩ ልጆች።
አዎ፣ ከዚህ ከሙዚቃ ጋር ተያይዞ እንግዲህ ከበርካታ ሰዎች ጋር ነው ታዋቂ ከነበሩት ከኔ እንግዲህ ጸጋዬ እሸቱ ከነሱ ጋር ከነ ልመንህ ታደሰ ጋር እንዴት ነበር በእነሱ ጊዜ?
ጸጋዬ እሸቱ ነው።
እስቲ ከነሱ ጋር የነበረስ ጊዜ?
ጥሩ ነበር። በተለይ ልመንህ ታደሰ በጣም በጣም ትልቅ አርቲስት ነው። ደስ የሚል ሙያተኛ ነው። የእሱ የፈጠራ እንትኖች በጣም ነው የሚያስደስት። እንትን ውስጥ ካፍቴሪያ ውስጥ አለ የምግብ መመገቢያ ቦታ፣ እዛ ውስጥ የሚሰራቸው ነገሮች ከልምምድ ከመለማመዳችን በፊት መጀመሪያ እኛን ሰብስቦ ነው እዛ እኛ በተቀመጥንበት ቦታ እንግዲህ ያው አዳራሽ ውስጥ የምሳ ሰዓት እንትን አለ፣ እንትን ስለሆነ ካፍቴሪያ ስለሆነ ከካፍቴሪያ ውጭ የሆነ ክልል ነገር አለ። እዛ ገብተን ልመንህ መጀመሪያ ኮሜዲ ይሰራል። እንደዚህ የሚፈልጋቸውን ነገሮች ለማቅረብ ሲል እኛ ላይ ነው እንትን የሚያደርገው። እኛ መሳቅ ከጀመርን ያንን ነገር አጎልብቶት በቃ የተፈጥሮ እንትኑ በጣም ደስ ይልሃል። በቃ የሚያደርገው ነገር የእያንዳንዳችንን act ያቀርባል። የሰራነውን መድረክ ላይ የሰራነውን በዛ በዛ ያስቀናል። የፈጠራው እንትኑ ደስ ይልሃል። ልመንህ ምንም ጊዜ አይረሳኝም ከውስጥ። ጥሩ አይነት ቅን ሰው ነበረ። ብዙ አይነት ነገሮችን ያደርግ ነበር።
እንደው አሁን ያለበት ሁኔታ እኔ ጂቲቪ ላይ አይቼው ነበር ባለፈው ጊዜና ሰዎች በሚሉት መንገድ አይደለም የልመና አሁን ያለበት ሁኔታ እንዴት ነው? ወደ ከሱ ጋር አሁንስ የመስራት ፍላጎት እንዴት ነው? ከሱ ጋር የሰራቸው ስራዎች ይኖሩ?
በእርግጥ ልመንህ እንደመጣ አካባቢ አገኘሁት። ሰው አስታውስም አሉ። በጭራሽ እኔ ከኔ ጋር የነበሩ ሶስት ነበርን፣ ከኔ ጋር አራተኛ አብረን መንገድ ሲሄድ no ልመንም አነጋገራል ከረሳኝ ይርሳኝና እስቲ ይረሳል የሚባለውን ነገር ልይ ብዬ ተጠጋሁትና ላነጋግረው ሄድኩኝ። ገና ሲያየኝ መዝፈን ጀመረ። ዘፈን የነበረውን ነገር እዛ በፈጠራ የምንሰራውን ነገር አስታውሶ መዝፈን ጀመረ። በእውነት ነው ደነገጥኩኝና ከዛ በኋላ ልጆቹ እንዲህ ዘፈን ያችን ዘፈን ለምን አትሰጠኝም? እንደዚህ እንደዚህ የምትለዋን ዘፈን ለምን አትሰጠኝም? ዘፍናታለሁ ምናምን ብሎ እና የማትጠብቀውን ነገር ነው የሚናገረው። እና ሰዎች የሚሉት ግምት ሌላ ነው። በዛን ጊዜ እንኳን እኔ ስም አሁን እንግዲህ ወደዚህኛው ጊዜ ነው አሁን ጥሩ አይነት ነገር ደረሰ ከሚባለው ነው ወደ ጥያቄና መልስ ውስጥ ገብቶ እንደዚህ ነው እንደዚህ ነው ብለውት ጠይቀውት የተነጋገረው እንጂ ከዛ በፊት እኔ ያገኘሁት ጊዜ ጥሩ አይነት ስሜት ነው ያየሁት። እንትኑ ላይ ያው ራሱን ቀይሯል እንደዚህ የሚያደርጋቸው ነገሮች ነው እንጂ ሌላ ነገር አይደለም። ምን ድሮም ለየት ያለ ነገር አለው። እኔ በዛች ጊዜ ሳውቀው ለየት በቃ ማለት ከሰው ባህሪ ምናምን ሳይሆን ራሱ በራሱ አይነት አቅጣጫ የሚሄድበት ነገር አለው። ያ ነገር እሱን እንደ አእምሮ እንትን አድርጎት ሊሆን ይችላል። ሰዎች ያደረጉት እንግዲህ የራሱ ውስጣዊ የመጎዳት ስሜት ይኖረዋል እንጂ ልመንም ጠንከር ያለ ሰው ነው እና በቃ ብዙ ጊዜ ነገሮችን በ concentration በጣም በመመሰጥ ነው የሚያየው። ያ ነገር ምናልባት ውስጡን ጎድቶታል የሚል ነው የኔ ስሜት የኔ ግምት እንጂ ሌላ ነገር አይደለም። እርግጠኛ ነኝ።
እንደው ከእንደዚህ ካሉት ከታዋቂ ድምፃውያኖች ጋር የነበረህን ቆይታ እስቲ እያስታወስክ ገጠመኞችም ካሉ እስቲ እያነሳልኝ እንቀጥል።
ማለት አብሬያቸው እሰራለሁኝ እና ያው ሁሉም የራሳቸው ጥሩ ጥሩ talent አላቸው። አሁን ከከሌ ጋር ሰርቻለሁ ከከሌ ጋርም ያው ግን ሁሉም የየራሳቸው እንትን አለው። ጥሩ አይነት ፍቅር ነበር። እኔ እዛን ጊዜ የነበረ ፍቅር አብረውኝ ሌሎችም ሴት ዘፋኞች አሉ። ለምሳሌ አምሳለ መሐመድ የምትባል እጅጋየሁ አድማሱ አብራን ትሰራ ነበር እና እነሱ አሁን በጣም በዛን ሰዓት የነበራቸው talent ኡም ፍቅሩም ገጠመኞች ይኖርሃል። ብዙውን ጊዜ የምታደርጋቸው ገጠመኞች አብረው ክፍለ ሀገር ስትወጣ እንደዚህ አይነት ነገር ተሰብስበ ስትሄድ፣ ለምሳሌ አንድ ጊዜ የማይረሳኝ ነገር በዓል ነው። በዓል የበዓል ጊዜ ሳይሆን ከበዓል በፊት ወጥተን እንግዲህ በየአራቱም አቅጣጫ ነው የምንሄደው። በሰሜኑም፣ በደቡቡም፣ በምስራቁም፣ በምዕራቡም አካባቢ ነው የምንሄደው። የዚህ ኮንስትራክሽን ድርጅቱ ብዙ ሰፊ እንትን አለው፣ ሰፊ ተቋም ስላለው በዛ ቦታ ላይ ድርጅት ውስጥ ያሉ ሰራተኞችን የምታዝናናበት ሰዓት አለ። ለምሳሌ ወደ ጋምቤላ ስንሄድ ጋምቤላ አባቦ የሚባል ቦታ ሁሉ አስታውሳለሁ። እዛ ድረስ ሄደናል። ይህ ዘመቻ ነበር የውዶ ዘማቾች ምናምን በሚባልበት ጊዜ ነው። በ81 80 አካባቢ ነው እና በዛን ጊዜ እዛ ሄደን ከበዓሉ በፊት ቀድመን ሄደን ስንመለስ እንግዲህ ሁሉም እንዳቅሙ ይገዛል። ምን ይላል፣ ዶሮም ያለው ምናምን ቡና ትገዛለህ። በዚህ በጅማ በኩል ስትመጣ እስከ ውልቂጤ ያለ የገበያ አካባቢ አለ እና አንድ ጊዜ ደግሞ የማይረሳኝ አንድ ጓደኛችን አብሮን የሚሰራ ነው። ማታ ምሽተን የገዛ ነው እንትን ነበረ ከጋምቤላ የምንድ የተፈጥሮ ነገሮች አሉ እንደ ጨሌ ነገር የሚሰሩት እንደዚህ በቅርጽ ነገር የሚሰሩት ምናምን እሱን ገዝቶ ሁላችንም ገዝተናል። የእሱም ለብቻው ተቀምጧል። ማታ ጨዋታ አመሸንና ምናለን ከሰው ጋር ሲጋጭ በመሀል ያ ነገር ይወሰድበታል። ከውስጥ ያው መደበቅ አይነት ነገር ነው። ከዛ ምን ሆናል ሲል ጨሌን ነው የሚለው። ምን ሆናል ጨሌን እና ስም ወጣለት። እሱ አይረሳኝም። አዎ እሱ ነገሮች እና ደግሞ አንድ ጊዜ ደግሞ እንደዚሁ ጅማ አካባቢ ነው እቃ ይዘን ሁላችንም የየአቅማችንን ገዝተን ስንመጣ በየእቃው ነው የምንደብቀው። ከዛ በላይ ከሆነ ይወሰዳል ምናምን የሚባል ፍተሻ አለ። ግን ያው አይተውም የሚያልፉበትም ጊዜ አለ፣ የሚወስዱበትም ጊዜ ነበርና ሁላችንም ከተን እኔ አካባቢ የተቀመጠ ከራሴ ትርፍ ደግሞ አምጣ ሊያዝላችሁ ብዬ የሌላውንም ሰው ይዤ ነበር። ማረሰው ቡና ነው እና የዛን ሰዓት 75 ሳንቲም 60 ሳንቲም ነበር ኪሎ እና ብዙ ቡና ይዤ ያለው የኔንም የእነሱንም ቡና ወሰደ። በቃ እሱ አይረሳኝም። የቡናዋ በጣም።
እንደው ወደ ግል ህይወት ልመለስና አግብተሃል፣ የልጆች አባት ነው?
አዎ አግብቻለሁ። አራት ልጆች አሉ። ትልቅ ልጆች ሆነዋል። እግዚአብሔር ይመስገን።
ስራስ ምንድን ነው? ከሙዚቃ ሌላ በሌላ ሙያ ላይ ተሰማርተን ያለው?
አዎ ሌላ ሌላ ነገሮች እንደዚህ እንቅስቃሴዎች አሉኝ። የግል ንግድ እንደዚህ ይሄ ነው አይባልም እንጂ የግል በግል በግል የምንቀሳቀስበት ስራዎች አሉ።
ሙዚቃውንስ እንዴት ነው?
ሙዚቃውን እየሰራው ነው። ሰርጎች እሰራለሁ። የተወሰነ ጊዜ ክለብ እሰራለሁ።
ሰርጎች ስትል የሰርግ ዘፈኖችን ትዘፍናለህ ማለት ነው?
አዎ የራሴ የሙዚቃ መሳሪያዎች አሉኝ። የተደራጀ መሳሪያዎች አሉኝ። ሰርግ ሲያዝ ያው ሰርግ ሲጠይቁኝ ሰርግ ፕሮግራም አቀርባለሁ።
እንደው እስቲ አንድ የሰርግ ሙዚቃ ጋብዘን እስቲ።
ሰርግ ሳይደርስ
ያው ለአድማጮቻችን ያንተን ሙዚቃ በዛው እንዲያውቁት
ማለት አይ የሰርግ ዘፈኖች ማንም ባህላዊ የሆኑ ነገሮች የሰርግ ዘፈኖችን ነው የምዘፍነው።
እንዴት ነው ታዲያ አሁን ዘፈኖችን በምን አይነት መንገድ ነው እየዘፈንክ ያለው? በምሽት ነው?
አዎ በምሽት ነው። በምሽት ስራ ነው። ምሽት ስራ እሰራለሁ። ለስራም እንደዚሁ አንዳንድ ነገሮች አሁን በቅርብ ጊዜም አልነበርኩኝም፣ ወጣ ገባ እላለሁ እና እዛ የምንሄድበትም የምሰራበትም ቦታ ክለብ ነው፣ የምሽት ክለብ ነው።
ከሀገር ውጭም?
አዎ ከሀገር ውጭም ሄጃለሁ።
እንደው እስቲ ወደ ዘፈኖች ልምጣ። አብዛኞቹ ከአውደ ዓመት ጋር የተያያዙ ናቸው። እንደው ከእሱ ጋር ለምንድን ነው የባህል ዘፈኖችን ያበዛው የሚለውን ለአድማጮቻችንም በዛው እየገለጽክልን።
የአውደ ዓመት ዘፈኖች ይሄ እንግዲህ አዲስ ዓመት ሲመጣ ተሰባስበን የሰራ ነው እንቁጣጣሽ የሚል እንትን ነው። 8 ዓመት ገደማ ይሆነዋል። ስለዚህ ይሄ ዘፈን ሲወጣ ሲሰራ በመሰረቱ በአዲስ ዓመት ነው። አዲስ ዓመትን እንቁጣጣሽ በሚል አልበም ነው የተሰራው። ይህ አልበም እንግዲህ እስካሁን ድረስ ይሰማል ያለው ምንድነው የዜማው ሂደት ያለው ነገር ኢትዮጵያዊ ነገሮችን አለው። አንደኛ ቤተ ክህነታዊ የዜማ ይዘት አለው። አሁን ለምሳሌ የሰላም የሚለው ነገር የሰላም ቤተ ክህነታዊ ይዘት ነው ያለው። ቅኝቱም አራራ የሚባል ቅኝት ነው። የማሳዘን ባህሪ ያለው። ከዛ በተረፈ ደግሞ ግጥሙ መልእክት ሁሉንም ነገር የሚያስደስት ነገር ነው። እዛ ውስጥ ያለው ግጥም ስለ ሀገርም ስለ ሰው ልጅ ፍቅር፣ ጥሩ ነገር መመኘት ይሄ ነገር የሚገልጽ ስላለው ትንሽ የሰላም ስሜታዊ የሆነ ስለሆነ ነው ተወዳጅነት የሆነው እስካሁን ድረስ የቆየበት ምክንያት።
እንግዲህ ሌላም በእነዚህ ዘፈኖች ብቻ ተወስነ ቀርታል ልበል ወይስ እየሰራህ ነው ያለው?
ልክ ነው። እስካሁን ድረስ በዚህ የተወሰኑ ስራዎች collection እንዲህ ከሰዎች ጋር ነው እንጂ በግሌ ሙሉ ስራ አልሰራሁኝም። ገና በመስራት ላይ ነኝ። አዲስ ስራዎች ነው
እንጠብቃ በአዲሱ ዓመት።
አዎ ይሄን ያህል በዚህኛው ጊዜ ለማለት almost ግማሹም አልቋል እና ግን ይሄ በዚህ ጊዜ ይወጣል እንደዚህ ነው የሚባለው ደረጃ ውስጥ ገና ነኝ ለመወሰን።
እዚህ ጋር እንግዲህ ቆም ብለን አንድ ሙዚቃ እንጋብዝ። የትኛውን ሙዚቃ እንጋብዝ እስቲ? አንተ ጋባዥ አንተ ነህና ተጋባዦቹን ጋብዘን እስቲ።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት።
አዲሱ ዓመት በሀገራችን የሰላም፣ የጤና፣ የብልጽግና፣ የእድገት ዘመን ይሁንልን።
የሰላም የጤና የደስታ ይሁን። የሰላም የጤና የደስታ ይሁን። መጪው አዲሱ በፍቅር እናውጋ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ። ያለፈው አለፈ ይሳቅ የተከፋ። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። ፀሐይ ስትፈነጥቅ መስከረም ሲጠባ አዲስ ብሩህ ተስፋ በሀገራችን ይግባ። ከአሮጌው አዲሱ ሲለወጥ ዘመን እድገት ብልጽግናን እንመኛለን። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም።
እሺ እንግዲህ ከሙዚቃው ተመልሰናል። አስፍዬ፣ እስቲ አንዳንድ ነገሮችን እያነሳን እንጨዋወት። ከፊታችን የዘመን መለወጫ በዓል ነው እየመጣ ያለውኝ እና እንዴት ነው 2008 እንዴት አለፈ? እንዴት አየኸው አንተ ራስህ?
ጥሩ ነው። ያው 2008 ያው በጥሩ አይነት ነገር ነው። ሰላም፣ በጤንነት፣ በእድሜ መቆየት፣ በጤንነት ከምትወደው ቤተሰብ ጋር በሰላም በጤና መቆየት ራሱን አንድ ትልቅ ነገር ነው። ጤንነት ካለ ሁሉም ነገር የሚገኝ ነገር ስለሆነ በጤንነት አልፏል። በምፈልጋቸው ነገሮችን ያቀድኳቸውም ነገሮች በጥሩ ነገር ተሳክተዋል። ስለዚህ ይሄ በእድሜና በጤና መቆየትና መገኘት ለሚቀጥለው ዓመት ደግሞ ተሻግሮ በሰላም በጤና መኖር ትልቅ ነገር ነው። ይህንን ነው እኔ በእኔ ግምት እንደ እግዚአብሔር ፍቃድ እዚህ ደርሰናል።
እንደው የዘመን መለወጫ በዓል ነው እንግዲህ ከፊታችን እሁድ የሚከበረው። ከትራፊክ አደጋ ጋር በተያያዘ ያሉትን ነገሮች በሀገራችን ላይ በተለይ የትራፊክ አደጋ እየበዛ ነው እና ከሱ ላይ እስቲ በተለይ በዓል የሚውለው እሁድ ቀን ነው። ህብረተሰቡ ተዝናንቶ ሲወጣ ሲያሽከረክርም ሲዝናናም ምን ማድረግ አለበት ነው የምትለው አንተ እስቲ?
አዎ እንግዲህ ሀገራችን ውስጥ ያው የትራንስፖርት ሁኔታ በጣም እየጠበበ መጥቷል። አንድ ያ መሰረታዊ ነገሩ ያ ሆኖ የሰው ደግሞ የግንዛቤ ጉዳይ አለ። ለምሳሌ የመንገድ አንዳንድ ቦታ ላይ በቀኝ የሚኬድበትን በቀኝ፣ በግራ የሚኬድበትን በግራ፣ መኪና አሽከርካሪውም ደግሞ የኋላውን የፊቱን ግራ ቀኙን አይቶ የማሽከርከር አሁን ይሄ የግንዛቤ ሌላው ሀገርና ሌላው ቦታ ላይ የሚታየው ነገሮች ቀድሞ የሚሰጡ ነገሮች አሉ። ሁልጊዜ በ mass media በእንደዚህ አይነት ነገር አድርጉ። ይሄ ስለ ትራንስፖርት ከሆነ ስለ ትራንስፖርት ራሱን የቻለ period አለው። ያንን ነገር ያስረዳሉ። ተሽከርካሪው በዚህ ጊዜ በዚህ ሰዓት ሲሄድ ይህንን ነገር ማድረግ አለበት። የመብራትም ጉዳይ ከሆነ በመብራት ተሽከርካሪው እግረኛውን እንዴት ጠብቆ ማለፍ እንዳለበት ምልክቶቹን በጥንቃቄ መሄድ፣ እነዚህ ነገሮችን የግንዛቤ ጉዳይ እኛ ሀገር ውስጥ ሁልጊዜ mass media በእንትኖች አይተላለፍም። ይሄ ነገሮች ብዙ ጊዜ ጉዳት እያመጣ ሄዷል። አሁን ወደ ባህሎች ነገር ደግሞ ስገባ በዓል ላይ የሚከሰቱ ነገሮች አሉ። የአደጋ ነገር ብዙ ጊዜ በእኛ ሀገርም ይነገራል። ጭስን በተመለከተ እሳት ለኩሳችሁን ቤቱን ጥላችሁ አትወጡ፣ እንደዚህ አይነት ነገሮች ለአደጋ የሚያጋልጡ ነዳጆች፣ ቤት ውስጥ የሚቀመጡ ነገሮች ለአደጋ ያጋልጣሉ። ያንን ነገር ያው እንግዲህ ሀገራችን ውስጥ የጭስ ቤቶቹ የተያያዙ ናቸው። ከተማ ውስጥም የተያያዘ ነገር አለ። ያ ነገር ሰው እንደ ኑሮ እንደ ቤቱ እንደ ጓዳው ነው የሚኖረው። ስለዚህ በዓልን ሲያከብር በጥንቃቄ እንዲያሳልፍ ነው ከወዲሁ እና ሁሉም ሰው ራሱን ጠብቆ በዓልን እንዲያሳልፍ። በዓል ላይ ሁሉ ነገሮች ያው ሰው እንደ አቅሙ ሰብስቦ ያለውን ነገር ሊያደርግ ይችላል። ለልጆቹ የሚያደርገውን ለቤተሰቡ የሚያደርገውን ነገር ያደርጋል። ግን ለምሳሌ ከአቅምህ በላይ ደግሞ አትኖርም። ያለህን ነገር ጨርሰህ አሁን ደግሞ መስከረም ላይ የልጆች ትምህርት ቤት ይኖራል፣ ብዙ ነገሮች አሉ። ያንን ነገር ደግሞ አቅምን አውቆ መኖር ቢኖር ጥሩ ነው እኛ ሀገር ውስጥ። እሱን ስለ እርድ ነገር ብለኛል። እርድ ደግሞ ያው ከብት አንዳንድ ጊዜ እዚህ ቄራ አካፋይ ስለሆንኩኝ ከብት ነገር ብዙ ብዙ ሰዎች ብዙ የማውቃቸው ልጆች ብዙ እግራቸው የተሰበረ ልጆች አሉ እና የሚመራው ሰውዬ ከብቱን የገዛው ሰውዬ ከመሪው ጋር አይግባቡም። ከብቱ እንዴት ሄዶ እንደ ሰው እንደሚወጋ ምናምን ይሄ ነገር ከጥንቃቄ ያቺ የሚጠቀምበትን ጥቅም ለማግኘት ብቻ እንጂ ስለሚፈጠረው አደጋ ብዙ ጊዜ ያው ከብት የሚነዳው ሰውዬ አያውቅም። ስለዚህ ይሄንን እንዴት ነው ማስተካከል ያለው? ምንድን ነው ሰውስ፣ ተጠቃሚውስ፣ አገልጋዩስ፣ ተገልጋዩስ እንደዚህ አይነት ነገሮችን የመግባባት ነገር ይመስለኛል ብዙ ጊዜ እሱ ነገር ቢስተካከል ደስ ይላል። በዛ አካባቢ ላይ ያለው በቅርብ በእኔ አካባቢ ስላለ።
ከድምፃዊ አስፋው ጽጌ ጋር የነበረ ቆይታ መቼም በዚህ ሳምንት ብቻ አያልቅም።
አዎ፣ ክፍል ሁለቱ ሳምንት በበዓል ፕሮግራም ላይ የሚቀርብ ነው የሚሆነው። ገዛ
የበዓልን አስመልክቶ አንድ ገጠመኝ ካለ ሁለተኛ ብታካፍለን በጣም ደስ ብሎኛል። እኔ
ፖሊስና እርምጃው ጋዜጣ አለ እዚህኛ library ውስጥና ከዛ ላይ ሳነብ አንድ ጊዜ ሳገላብጥ ያገኘሁት ምን ይላል መሰለ፣ በከፋ ጠቅላይ ግዛት በከፋ አውራጃ ትልቁ ጌሾ ወረዳ ነዋሪ የሆነው ግለሰብ ሜዳ ላይ ያገኘውን በግ ሰርቆ በመውሰድ በጫካ ውስጥ ካረደ በኋላ ስጋውን በቅርጫት ተሸክሞ ወደ ቤቱ ይወስዳል። እንግዲህ ይሄ ግለሰብ ስጋውን አስቀምጦም የበዓል ዋዜማ በመሆኑ እጁን እንደነገሩ ነው እንግዲህ ጠራርጎ ታጥቦ ወደ ቤተ ክርስቲያን ለጸሎት ይሄዳል። ቤተ ክርስቲያን ደርሶም ጸሎት እንደጀመረ ግን በአካባቢው የቆሙ ሰዎች የእርጥብ ስጋ ሽታ ይሸታቸዋል። እንግዲህ ከሸተታቸው ሰዎች መካከል እንግዲህ አንዱ በጉ የጠፋባቸው ግለሰብ ናቸው። ጸሎታቸውን አቋርጠው ወዲያ ወዴት ነው የሄዱት? ወደ ፖሊስ ጣቢያ ነው የሄዱት እና በቃ እንደዚህ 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 በጌ ጠፍቷል፣ እንደዚህ ያደረገው ግለሰብ ይሄ ሳይሆን አይቀርም የሚል ጥቆማ ይሰጣሉ። ግለሰቡ እንግዲህ ወዲያው ፖሊስ ግለሰቡን ይዘውና ወስዶ ይጠይቀዋል። ድርጊቱን መፈጸም አለፈጸሙም ሲጠይቀው አዎ ፈጽሜያለሁ ይላል። በጉን ጫካ ካረደ በኋላ ስጋውን ቤት ውስጥ እንደደበቀ ለፖሊስ ያስረዳል። ወደ ፍርድ ቤት ነው እንግዲህ በቃ ወዲያውኑ የተላከው። በግ ሰርቆ በጸሎት ቤት የተያዘው ግለሰብ በ5 ወር እስራት እንዲቀጣ ተወሰነበት የሚል።
የጅብ ችኩል እንደሚባል ምን አለ እጁን እንኳን በደንብ ታጥቦ ቢሄድ በግ ሰርቆ ወደ ጸሎት ይሄዳል።
ከዛ እንግዲህ ወደ መጨረሻው ዝግጅታችን እያለፍን ነው። በአንተና አማካኝነት የተዘጋጀው የስንቅ ፕሮግራማችን ነው የመጨረሻ የሚሆነው።
ዳኜ ጥላሁን
ያው እሱም የበዓልን ፕሮግራም አስታኮ የተሰራ ነው አይደል?
እሱም ያው በዓልን ምክንያት በማድረግ ነው። አብዛኛውን በዓልን ያተኮሩ ስለ ዶሮ፣ ስለ በሬና መሳል አበላላችን እንዴት አድርገን መብላት እንዳለብን በዓልን ምክንያት በማድረግ ስጋ ስንበላ በስርዓት መብላት እንዳለብን ያተኮሩ ናቸውና እነሱን አድምጠን እንመለስ። በአንድ ጉርሻ ስጋ ሕይወቱን ያጣው ሰው በ56 ዓመት ዕድሜ የተገመተው አቶ ታደሰ ገርቢ ጎርሶት የነበረ የጥሬ ስጋ ልዋጥ ስላለው ከዚህ ዓለም በሞት መለየቱን ከአዲስ አበባ ፖሊስ ነፍስ ግድያ ወንጀል ምርመራ ክፍል የተገኘው ዜና ያስረዳል። አቶ ታደሰ ለሕይወቱ መጥፊያ ምክንያት የሆነው ስጋ የካቲት 14 ቀን 1968 ዓ.ም በቀጨኔ አካባቢ ከአንድ ሉካንዳ ቤት በ50 ሳንቲም ከገዛ በኋላ እዚያው ተቀምጦ ጥሬ ስጋ አምሮቱን ለመወጣት ሁለት ጊዜ ቆረጥ አድርጎ በመጉረስ ውጦ እንደነበር ተገልጿል። እንዲሁም ሶስተኛውን ጉርሻ አዘጋጅቶ ወደ አፉ በማስገባት ለመዋጥ ሲሞክር ጠንቀኛ የሆነ ጉርሻ ከመንጋጋዎቹ አለፍ ብሎ ከውስጣዊ ስስቱ ላይ በመለገዱ ለመዋጥም ሆነ ለማውጣት በሚጣጣርበት ጊዜ አየር ለማግኘት ካለመቻሉ የተነሳ ለሕይወቱ ማለፍ አሰቃቂ ምክንያት መሆኑ ተረጋግጧል። ሟች ጉሮሮውን ዘግቶ በያዘው ስጋ እጅግ አሰቃቂ የሆነ ጣር ስለገጠመው ሁለት ጊዜ ከመሬት ላይ እየወደቀ ከተነሳ በኋላ በሶስተኛ ጊዜ እንደወደቀ ሳይነሳ ሕይወቱ ያልፋል። በዚህም ሰዓት በስፍራው የነበሩ ሰዎች ወደ ሶስተኛ ፖሊስ ጣቢያ ምክትል ሂደው የስጋው ጉርሻ ያስከተለውን ሁኔታ ከገለጹ በኋላ ፖሊሶቹ ከስፍራው ደርሰው አስከሬኑን በማንሳት ዳግማዊ ምኒልክ ሆስፒታል ወስደውታል። እንዲሁም ጠንቀኛውን ስጋ ኤግዚቢት አድርገው ከስፍራው የነበሩ ሰዎች በጥርጣሬ ተይዘው ለ36 ሰዓት እንዲታሰሩ ተደረገ። በኋላ የሆስፒታሉ ምርመራ እንዳረጋገጠው ለአቶ ታደሰ ገርቢ ሞት ምክንያት የጎረሰው ጥሬ ስጋ ጉሮሮ ተደንቅሮ አልወርድ ብሎ ከመሞቱ በቀር ሌላ ምክንያት አለመኖሩ ተረጋገጠ። ምርመራው በዚህ መልክ ተጣርቶ እንዳለቀም በሕጉ መሰረት በጥርጣሬ ተይዞ የነበሩ ሰዎች ወዲያውኑ መለቀቃቸው ታውቋል። ምንጭ ፖሊስና እርምጃው ጋዜጣ ጥቅምት 30 1968 ዓ.ም።
ዶሮ ሰርቆ 5 ዓመት ተፈረደበት። መኮንን ሳለማርያም የተባለ የ24 ዓመት ወጣት አንድ ዶሮ ስለሰረቀ በ5 ዓመት እስራት እንዲቀጣ የከፍተኛው ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 4 ቀን 1965 ዓ.ም ፈርዶበታል። ተከሳሹ ጳጉሜ 1 ቀን 1964 ዓ.ም ወደ አቶ አልታየ ጉቴ ቤት በማምራት አንዲት ጥቁር ዶሮ በጥሬ አታሎ በሲባጎ ከጠለፋት በኋላ በሻንጣ ውስጥ ከቶ ሊያመልጥ ሲል በሕዝብ መተባበር ተይዟል። ተከሳሹ ዶሮዋን መስረቁን ቢክድም እጅ ከፍንጅ መያዙና በጥሬ አታሎ በሲባጎ ጠልፎ ሲይዝ ያዩ ማስረጃዎች መስክረውበታል። መኮንን በዚሁ አይነት የሌብነት ወንጀል ቀደም ሲል ተከሶ የ1 ዓመት እስራት ጊዜውን ጨርሶ የወጣ ነው። ሚያዝያ 4 ቀን 1964 ዓ.ም የ5 ዓመት እስራት ሲፈረድበት ከፍርድ ቤቱ የተሰጠው የፍርድ ሀተታ ተከሳሹ ካሁን በፊት በጥፋቱ በእስራት እንዲቀጣ 1 ዓመት ተፈርዶበት የቅጣት ጊዜውን ጨርሶ ቢወጣም ጸባዩን አሻሽሎ ወደ ማህበራዊ ኑሮ ሊመለስ አልቻለም። አሁንም በተልከሰከሰ ጸባይ ላይ በመገኘቱ ስለተረጋገጠበት በ5 ዓመት ጽኑ እስራት እንዲቀጣ የተፈረደበት መሆኑን የስድስተኛ ፖሊስ ጣቢያ አስረድቷል ይለናል ፖሊስና እርምጃው ጋዜጣ 1964 ዓ.ም ከታተመው የተወሰደ።
ጭንቅላት አልባዋ ዶሮ እንደ አውሮፓ አቆጣጠር ህዳር 12 ቀን 1946 ሀርበርት ቪ ሃገስ ለሆቴሉ ተመጋቢዎች እራት ለማዘጋጀት ቁጥራቸው በርከት ያሉ ዶሮዎች እንዲታረዱ አድርጓል። በዚህም መሰረት ዶሮዎቹ አንገታቸው የተበጠሰ ለወጥ ቤቱ ይሰጡ ነበር። በዚህ ጊዜ አንዲት ጥቁር ዶሮ አንገቷ ተቆርጦ ክፍል ለክፍል ስትዘዋወር ተገኘች። ሁኔታው በጋዜጦች እየተብራራ በመታተሙ አንገቷ ተቆርጦ በሕይወት የምትገኘዋን ዶሮ ለማየት ከየሀገሩ ብዙ ሕዝብ በየቀኑ ይጎርፍ ጀመር። ዶሮዋ ትተኛለች፣ ተነስታም ትሄዳለች፣ በክንፎቿም ትበራለች። የመሰቃየትና የመቸገር ምልክት አልታየባትም። በዚህም ሁኔታዋ ዶሮዋ 17 ቀናት መቆየት ችላለች። በኋላ ባለማሰብ በተደረገባት አፈጻጸም ለመሞት በቅታለች። ፖሊስና እርምጃው ጋዜጣ ጥቅምት 23 1957 ዓ.ም የታተመ።
እንቁጣጣሽ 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 እንኳን ደህና መጣሽ። የሰላሙ ዘመን የፍቅር ወቅት ዘመነ ዮሐንስ መጣ እንደሰት። እንቁጣጣሽ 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 እንኳን ደህና መጣሽ። ወንዞች ተራሮችሽ ለምልመው ያጌጡ በአበባ አሸብርቀው ደስታን ገለጡ። እንቁጣጣሽ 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 እንኳን ደህና መጣሽ። የአበቦቹ ቃና ውበታቸው አምሮ ደረሰ አዲሱ ዓመት ይኸው ተቀናብሮ። እንቁጣጣሽ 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 እንኳን ደህና መጣሽ።
ገዛ ለዛሬ ያልነው የፖሊስና ሕብረተሰብ የሬዲዮ ፕሮግራማችንን የመጪውን አዲስ ዓመት ምክንያት በማድረግ በጥንቃቄ ላይ ያተኮሩ እንዲሁም ያዝናናሉ ያልናቸውን ሙዚቃዎችን እየጋበዝን እዚህ ደርሰናል። የአየር ሰዓታችን እንግዲህ የተፈቀደልንን ቆይታ እዚህ ላይ የሚያቆምን ይመስለኛል። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ ደስ የሚል ሳምንት እንዲሆንላችሁ አድማጮቻችን ተመኝተን አዲሱ ዓመት
የሰላም፣ የጤናና የብልጽግና እንዲሆንልን ምኞታችን እናቀርባለን።
የፖሊስና ሕብረተሰብ የሬዲዮ ፕሮግራማችን እንግዲህ ያው ሳምንት አዲሱን ዓመት ምክንያት በማድረግ የተለያዩ ዝግጅቶችን ይዞ እንደሚቀርብ ከወዲሁ በመግለጽ በዚሁ እንሰናበታችኋለን። መልካም የረፍት ቀን። በደህና ዋሉ።
እንቁጣጣሽ እንኳን ደህና መጣሽ በአበባ በእፎይታ። ወፎች በሙዚቃ እዩ ሲያደንቋት የመስከረም መምጣት ሆኗቸው ነው። እንቁጣጣሽ እንኳን ደህና መጣሽ በአበባ በእፎይታ ታጅበሽ። ሰማዩም ቅል መስሎ አበቦች አብበው ፀሐይ ስለወጣች በጣም ተደስተው እንቁጣጣሽ እንኳን ደህና መጣሽ በአበባ በእፎይታ ታጅበሽ። ነፋስም ነፈሰ ዝናቡም አባርቷል፣ መስከረም መሽቷል ሀገሩን አጊጧል። እንቁጣጣሽ እንኳን ደህና መጣሽ በአበባ በእፎይታ ታጅበሽ። ወፎች እልል ሲሉ በየዛፉ ላይ ሊያስታውቁ ለኛ ይህንን ሲሳይ እንቁጣጣሽ እንኳን ደህና መጣሽ በአበባ በእፎይታ ታጅበሽ። ወፎች በሙዚቃ እዩ ሲያደንቋት የመስከረም መምጣት ሆኗቸው ነው። እንቁጣጣሽ እንኳን ደህና መጣሽ በአበባ በእፎይታ ታጅበሽ። ሰማዩም ቅል መስሎ አበቦች አብበው ፀሐይ ስለወጣች በጣም ተደስተው እንቁጣጣሽ እንኳን ደህና መጣሽ በአበባ በእፎይታ ታጅበሽ።